ትዝታ ዘአራዳ።
የበቀለው አረግ በጫካና በዱር ስበው ካላመጡት አይሆንም ለማገር። ወገኑን ሰብስቦ እንጀራ ሲያበላ ያጠግበው ነበረ ጠላቱን በጠላ። አንዱ ነን ካሰብን ለጤንነታችን አይገባም ተስቦ ክፉ በሽታችን። የአገሬ ገበሬ እውነቱን ልንገርህ፣ ጥቁሮቹ ዘሮችህ ቀላል እንዳይመስሉህ። ኑጉ ለቅባትህ ዳጉሳው ለጠላህ ይሆኑሃልና ችግር እንዳይገባህ። በፀሐዩ ሲሆን ያሁን መንገዳችን ቢቀርም አይጎዳ የዝናብ ጥላችን። በውድ ከምንፈልግ የባሕር ቅመም የእኛን ጥቁር አዝሙድ እናልማት በጣም። አንድነት ካልሠራን በመከር ዘመን መሠረቱ እኮ ነው ያ መከራችን። አዲስ ዘመን ጋዜጣ ሚያዝያ 12 ቀን 1949 ዓመተ ምህረት። ያደመጥነው ግጥም ደራሲና የዛሬ ትዝታችን ርዕሰ ጉዳይ የእነዚህ ከዚህ በታች የተጠቀሱት መጽሐፎች ባለቤት ነው። መሬት የማን ነው በ1967፣ መስኮት በ1962፣ መልካም ሰይፈ ነበልባል በ1956፣ ንባብ በሰባት ቀን በ1967፣ አልወለድም በ1955፣ አንድ ለእናቱ በ1961፣ እሬትና ማር በ1965፣ ከልታማዋ እህቴ በ1957፣ ከመቅሰፍት ሰራዊት ይጠንቀቅ ሰውነት በ1949፣ ዕድል ነው በደል 1962፣ የሐሜት ሱሰኞች 1961፣ የሕይወት ተርጓሚዎች 1963፣ የረገፉ አበቦች 1964፣ የራሔል እምባ 1957፣ የሮማ አወዳደቅ 1953፣ የአመፅ ኑዛዜ 1956፣ የደካሞች ወጥመድ 1965፣ የፍጡራን ኑሮ 1956፣ የፓትሪስ ሉሙምባ አሳዛኝ አሟሟት 1954፣ ጎብላንድ አጭበርባሪው ጦጣ 1963፣ ፖለቲካና ፖለቲከኞች 1969፣ The Savage Girl እንደ አውሮፓ አቆጣጠር 1964፣ Defiance እንደ አውሮፓ አቆጣጠር 1975። እነዚህን ሁሉ የተውኔት የግጥምና የልቦለድ ሥራዎች ጽፎ ያሳተመው ከቀደምት የሀገራችን ጸሐፊዎች አንዱ የነበረው አቤ ጉበኛ ነው። የዛሬ የትዝታችን ርዕሰ ጉዳይ። ስለ አቤ ጉበኛ ፕሮግራም ስናሰናዳ ዋቢ የሆኑ መጻሕፍት የደበበ ሰይፉ፣ የታደሰ ዓለሙ፣ የተስፋዬ ዳኘው የማስተርስ ዲግሪ ማሟያ የጥናት ወረቀቶች፣ የይጨነቁ አሰፋና የገነት ተምትሜ የባችለር ዲግሪ ማሟያ ጽሑፎች፣ ቀደም ባለ ጊዜ የወጡ የነበሩ ጋዜጦችና መጽሔቶች፣ በተለይም በየካቲት መጽሔት ላይ በተከታታይ እትሞች አንዳንድ ነጥቦች ስለ አቤ ጉበኛ ጽሑፎች በሚል ርዕስ የወጣው የአቶ አስፋው ዳምጤ ጽሑፍ፣ የሞልቫር Black Lion መጽሐፍ፣ የኤልያስ አያልነህ የአቤ ጉበኛ ብሔራዊ ተጋድሎ የተሰኘ መጽሐፎች ናቸው። ለዝግጅታችን ዋቢ ለሆኑን ጽሑፎች ባለቤቶችና መዛግብቶቹን ላመላከቱን አድማጮቻችን እንዲሁም የጽሑፍና የድምፅ ሰነዶችን ላቀበሉን ሁሉ በእናንተ በአድማጮቻችንና በእኛ ባዘጋጆቹ ስም እጅግ ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ኑ ይህን ጉድ ስሙ፣ የዓለም ደራሲዎች ኑ ይህን ጉድ ስሙ፣ ኑና ተደነቁ፣ ኑና ተገረሙ። ና ክፍለ ዮሐንስ ከጎንደር ከተማ፣ ለሌላም አይደለ ይህንን ጉድ ስማ። ና ካለህበቱ ያሬድ ማህሌታይ፣ ና የቅኔው አባት ማዕበሉ ተዋነይ፣ ና ዳንቴ አሊገሪ ስደተኛው ሊቅ፣ ና ይህን ጉድ ስማ ሰምተህ ተደነቅ። ሼክስፒር ቶሎና አንድ ጊዜ ተናገር፣ ሰው ከፍ ያለ ጽሑፍ መጻፍ አይችልም ወይ ካልሆነ ሚኒስትር ወይም አምባሳደር? ና ሊዮ ቶልስቶይ ንገረኝ ለአንድ አፍታ፣ ያንን ሁሉ ስትጽፍ የት ነበር ባክህ የሹመት ቦታ? እባካችሁ ኑ ሚስጥሩን ንገሩኝ፣ የሐሜት ሱሰኞች አምባሳደር ካልሆንክ ለመጻፍ አትችልም ብለው አስቸገሩኝ። አቤ ጉበኛ፣ የሐሜት ሱሰኞች የግጥም መጽሐፍ 1961 ዓመተ ምህረት።
አቤ ጉበኛ በምዕራብ ጎጃም አቸፈር ወረዳ ውስጥ ኮረኮንቻቦ በተባለ ቀበሌ ሰኔ 25 ቀን 1925 ዓ.ም እንደተወለደ ስለ ታሪኩ የተጻፉ በርካታ አስረጅ ጽሑፎች ቢናገሩም፣ እሱ ራሱ በ1955 አልወለድም መጽሐፉን ሲያሳትም የዚህ መጽሐፍ ደራሲ የሆንኩት እኔ አቤ ጉበኛ በ29ኛው ዓመቴ ላይ ያለሁ በማለቱ በ1926 እንደተወለደ መገመት ይቻላል። በ45 ዓመቱ አረፈ የሚለው የዜና እረፍቱን ይዘን ስንቆጥር ከሞተበት 1972 ዓ.ም 45 ዓመት ወደ ኋላ ስንሄድ ደግሞ 1927 ተወለደ ማለት ይቻላል። አቤ ጉበኛ ከላይ ከተጠቀሱት ዓመተ ምህረት በአንዱ አቸፈር ኮረኮንቻቦ ከእናቱ ከወይዘሮ ይጋርዱ በላይና ከአባቱ ከአቶ ጉበኛ አምባዬ ተወለደ። እናቱ እሱን ስትወልድ ገና የ13 ዓመት ልጅ ነበረች። እሱ ዕድሜው የ3 ዓመት ተኩል እንደሆነ እሷ ደግሞ 17 ዓመት ሳይሞላት በሞት ተለይታው ያደገው ያለ ወላጅ እናት ነበር። እናቱ ገና በለጋ ዕድሜዋ የወለደችውን ልጅ ጥላ ስትሞት ትምህርት ቤት ባታስገቡት አጥንቴ እሾህ ሆኖ ይውጋችሁ ብላ የግዝት ኑዛዜ ወይም የአደራ ቃል ትታ እንዳለፈች አሁን በሕይወት ያሉ የቅርብ ዘመዶቹ ይናገራሉ። አቤ ጉበኛ ወደ 37 ዓመት ሲሞላው ገና የ3 ዓመት ተኩል ልጅ እያለ በ13 ዓመቷ ተለይታው የሞተችውን እናቱን አስታውሶ መስኮት በሚል ርዕስ በ1962 ባሳተመው የግጥም መጽሐፉ እንዲህ ብሎ ነበር። እግዜር ባዕድለኝ እናትን እንድጠቅም ወዴት ብዬ ልርዳት እናቴን አላቅም። እናቴ በድንገት ተነስተሽ ባይሺ ማሚቱ ልልሽ ነው እማማ ልልሽ፣ አንቺ 17ን ሳትደርሺ ቀረሽ። አቤ ጉበኛ በልጅነቱ የቤተ ክህነት ትምህርት ቤት ገባ። በትምህርቱም በጣም ጎበዝና ፈጣን ስለነበረ ብዙ ዓመታት የሚፈጀው የቤተ ክህነት ትምህርት በአጭር ጊዜ ነው የተሳካለት። ስለ ልጅነት ባህሪውና ዝንባሌው የተጠየቁት ቤተሰቦቹ ለትምህርቱ የተጋ፣ እንደ ልጅ ጨዋታና ዝላይ የማይማርከው፣ ለድሆችና ለሴቶች ሐዘን የሚሰማው፣ ወደ ሸንጎ እየታደመ ክርክርና ዳኝነት የሚከታተል፣ አንዳንዴም ብቻውን ወደ ጫካ እየሄደ የሚመራመርና ላለባበሱ ግዴለሽ እንደነበረ ይናገራሉ። የቤተ ክህነቱን ትምህርትም ሲከታተል ደህና መምህር ይገኝባቸዋል በተባሉ የአካባቢው የተለያዩ ቦታዎች ተዘዋውረዋል። አቤ ጉበኛ በትምህርት እጅግ በጣም ጎበዝ ነበር። ከተለያዩ መምህራኖቹ ግዕዝ፣ ቅኔና ሌሎች የቤተ ክህነት ትምህርቶች ተከታትሏል። በተለይም እሱ ሁሌ ያነሳቸው የነበሩት በጠባያቸው እጅግ አስቸጋሪና ጥብቅ መምህር ነበሩ። እሳቸው ዘንድ ተምሮ ቅኔ እስከ መቀኘት መድረስ አይቻልም እየተባለ የሚወራላቸው መሪጌታ ዘይስማላ ጊዮርጊስ ይባላሉ። አቤ ግን እሳቸው ዘንድ ተምሮ እስከ መቀኘት ከመድረሱም በላይ በእኚሁ ጥብቅ መምህር ይሄ አቤ ጉበኛ ሳይሆን አቤ ጉደኛ ነው የሚል አድናቆትም አግኝቶ ተመርቋል። ከዚህም በኋላ በይስማላ ጊዮርጊስ ገዳም አገልግሏል። በዜማ፣ በወረብ፣ በአቋቋምና በቅኔው በጊዜው ይደነቅ የነበረ ልጅ መሆኑም ይነገራል። አቤ ጉበኛ በቤተ ክህነት ትምህርቱ በሁሉም ዘርፍ ከፍ ያለ ችሎታ እንዳለው ተረጋግጦ ቢደነቅም ምኞትና ሐሳቡን በዚህ ሊገታው ባለመፈለጉ ወደ ዳንግላ በመሄድ ዘመናዊ ትምህርት ለመከታተል አስኳላ ገባ። ቢትወደድ መንገሻ ጀንበር የሚባል ትምህርት ቤት ሲገባ የቤተ ክህነት ትምህርት እንደ ትምህርት ስለማይቆጠር የጀመረው ከአንደኛ ክፍል ነበር። አቤ የአንደኛ ደረጃ ትምህርቱን እስከ ስምንተኛ ክፍል ድረስ በዳንግላ ቢትወደድ መንገሻ ጀንበሬ ትምህርት ቤት አጠናቆ ወደ አዲስ አበባ በመምጣት ሁለተኛ ደረጃ ትምህርት ቤት ይገባል። አቤ ወደ አዲስ አበባ የመጣው በህዳር 1946 ዓ.ም ነበር። በትምህርት ረገድ አቤ የተማረው እስከ 12ኛ ክፍል ድረስ ብቻ ነው። ሌላውን በራሱ ጥረት መጽሐፍት በማንበብ ነው ራሱን ያስተማረው። ዩኒቨርሲቲ ባለመግባቱም በቂ እውቀት እንደሌለው የሚገምቱም ነበሩ። የለም የተማረው አንደኛ ደረጃ ትምህርት ቤት ብቻ ነው የሚሉም አሉ። ያም ሆነ ይህ በትምህርት ቤትም ሆነ በራሱ ጥረት አቤ ጉበኛ ራሱን ማስተማር ብቻ ሳይሆን ብዙዎቹን የሚያስተምርበት እውቀት የነበረውና ያስተማርም ነበር። የአቤን የትምህርትም ሆነ የንባብ እውቀት ደረጃ በተለያዩ ጊዜ ከጻፋቸው ጽሑፎች መገመት ይቻላል። ከዘመናዊ ትምህርቱ ሌላ በቤተ ክህነት ትምህርቱ እጅግ የተደነቀ በመሆኑ በአንድ ወቅት በአዲስ አበባ ሐና ማርያም ቤተ ክርስቲያን በመሪጌታነት ተቀጥሮ አገልግሏል። መሪጌታ ማለት ዲቁና፣ ቅስናና መዘምራንን አንተ ይህን ቃኝ፣ አንተ ይህን ምራ እያለ የሚመራ ሊቅ ማለት ነው። አቤ ጉበኛ ራሱን ለመደጎምም ንግድ ቢጤ ለመጀመር ከባታ በታች ኪዮስክ ከፍቶ ነበር ይባላል። በአንድ በኩል ቸርና ለጋስ በመሆኑና በሌላም በኩል መጻፍና መጫጫር ስለሚወድ ጊዜ ሰጥቶ ገንዘብ አጠራቅሞ ንግዱን ማስፋፋት አልሆነለትም። እዚችው አነስተኛ ኪዮስክ ሆኖ የግጥም መጽሐፉን ሥራ አጥብቆ መከታተል ያዘ።
ግጥሞቹ እየበረከቱ ሲመጡ አንድ ሰው ጃንሆይ ዘንድ አቅርበው ለህትመት ሊያበቁለት ተስፋ ሰጥተው ረቂቁን ቢወስዱለትም ለረጅም ጊዜ እሳቸው ዘንድ አቆይተው ይመልሱለታል። አቤ ግን በዚህ ተስፋ ሳይቆርጥ ለጋዜጣም እየጻፈ መላክ ጀመረ። በ1949 ዓ.ም. ሚያዝያ 12 ቀን በወጣው አዲስ ዘመን ጋዜጣ ላይ አንድ ግጥሙ ታትሞ ወጣ። የበቀለው አረግ በጫካና በዱር ስበው ካላመጡት አይሆንም ለማገር። ወገኑን ሰብስቦ እንጀራ ሲያበላ ያጠግበው ነበረ ጠላቱን በጠላ። አንዱ ነን ካሰብን ለጤንነታችን አይገባም ተስቦ ክፉ በሽታችን። የአገሬ ገበሬ እውነቱን ልንገርህ፣ ጥቁሮቹ ዘሮችህ ቀላል እንዳይመስሉህ። ኑጉ ለቅባትህ ዳጉሳው ለጠላህ ይሆንኋልና ችግር እንዳይገባህ። በፀሐዩ ሲሆን ያሁን መንገዳችን ቢቀርም አይጎዳ የዝናም ጥላችን። በውድ ከምንፈልግ የባሕር ቅመም የእኛን ጥቁር አዝሙድ እናልማት በጣም። አንድነት ካልሠራን በመከር ዘመን መሠረቱ እኮ ነው ያ መከራችን። አዲስ ዘመን ጋዜጣ ሚያዝያ 12 ቀን 1949 ዓመተ ምህረት። አቤ ጉበኛ በጋዜጠኝነት ለጥቂት ጊዜ እንዳገለገለና ከዚያም ለቆ በጤና ጥበቃ ሚኒስቴር እንደሠራ፣ በአጠቃላይ በመንግሥት ሥራ ላይ 6 ዓመት ብቻ እንደሠራ ስለ ሕይወት ታሪኩ የተጻፉ ሰነዶች ይናገራሉ። ከዚህ በኋላ ግን ፕሮፌሽናል ጸሐፊ በመሆን በጽሑፍ ሥራው ብቻ ለመተዳደር ወሰነ። እንኳን በዚያን ጊዜ ዛሬም ብዙ የማይሞከር ድፍረት ነበር። ለመንግሥት ተቀጥረው የሚሰሩ ጋዜጠኞች ካልሆኑ በቀር ማንም ሰው በጽሑፍ ሥራ ራሱን ማስተዳደር አይችልም ነበር። ያውም የመጽሐፍ ዋጋ እጅግ ርካሽ በነበረበትና ብዙ አንባቢም ባልነበረበት ዘመን። አቤ ጉበኛ ብቻ ግን አንዳንድ ጊዜ ከፍተኛ ዕዳና ብድር ቢጠራቀምበትም እስከ መጨረሻው በጽሑፍ ብቻ በመኖር ዘልቋል። አቤ ጉበኛ ጭቆናን፣ መጥፎ አስተዳደርን፣ ብዝበዛን፣ አድሎን፣ መሐይምነትና ኋላ ቀርነትን፣ በአጠቃላይ መጥፎ ስነ ምግባርና መጥፎ አስተዳደር የሚላቸውን ነገሮች ሁሉ ተቃዋሚና የሚያወግዝ ሆነ። ጽሑፎቹ በተቀራራቢ ግምት ሁሉም ማለት ይቻላል ስለዚሁ ጉዳይ የሚያወሱ ናቸው። በ1949 ዓ.ም. ከዚያ ቀደም ብሎ በአዲስ ዘመን ሲያወጣቸው ከነበሩት በመውሰድ ከመቅሰፍት ሰራዊት ይጠንቀቅ ሰውነት የተሰኘ አነስተኛ መጽሐፍ አሳተመ። ከመቅሰፍት ሰራዊት ይጠንቀቅ ሰውነት የተሰኘችው የአቤ ጉበኛ መጽሐፍ ጸረ ሰው የሆኑ የተባይ ዘሮች የሰው ልጅ ወገን የሆኑ ገጸ ባህሪያትን እንዴት እንደሚያጠቁ የሚያደርጉትን ፉከራና ድንፋታ በራሳቸው አንደበት እያናገረ፣ በተቃራኒው ዶክተር ክሊኒክ የሰውን ልጅ ከእነዚህ ተባዮች ለመከላከል ጥረት ሲያደርግ ያስነብባል። በመጽሐፏ ላይ የሰፈሩት ግጥሞቹ ኅብርነት ያላቸው ስለሆኑ በተለያዩ መንገድ መተርጎም እንደሚቻል መቅድሙ ላይ ደራሲው ጠቆም በማድረጉ መጽሐፏ የጤና ትምህርት ለመስጠት የታቀደች ናት ከማለት ይልቅ የሕዝብ ጠላት የሆኑትን አስተዳዳሪዎችና መሪዎች በቅኔ ለመሸንቆጥ የታለመች ፖለቲካዊ ትርጉም ያላት ናት ማለት ይቻላል። ከዚህ መጽሐፉ በኋላ ነበር አቤ ጉበኛ በማስታወቂያ ሚኒስቴር በጋዜጠኝነት የተቀጠረው። የተቀጠረበትም ዘመን 1951 ዓመተ ምህረት ነበር። በጋዜጠኝነቱ ጊዜ ታዞ ከሚዘግበው ጽሑፍ ሌላ አልፎ አልፎም በራሱ ስም ጽሑፎችን ያወጣ ነበር። በጥቅምት 1953 ዓ.ም. ማለትም ከታህሳሱ ከጀነራል መንግስቱ ንዋይ መፈንቅለ መንግስት ሙከራ 2 ወር ቀደም ብሎ የሮማ አወዳደቅ የተሰኘ መጽሐፉን አሳተመ። ይህ መጽሐፍ የመጀመሪያው እትም በጥቅምት 1953 ዓ.ም፣ ሁለተኛው እትም በ1962 ዓ.ም ታትሟል። አቤ ጉበኛ ከደረሳቸው የተውኔት ጽሑፎች አንደኛ የሮማ አወዳደቅ በመድረክ ያልታየ፣ ሁለተኛ የፓትሪስ ሉሙምባ አሳዛኝ አሟሟት በመድረክ ያልታየ በ1954 የታተመ፣ ሦስተኛ የደካሞች ወጥመድ በአገር ፍቅር ቲያትር ለሕዝብ የቀረበ በ1965 የታተመ፣ አራተኛ ፖለቲካና ፖለቲከኞች በአገር ፍቅር ቲያትር በመድረክ የቀረበና በ1969 የታተመ፣ አምስተኛ ቂመኛው ባህታዊ ያልታተመ በሀገር ፍቅር ቲያትር ለሕዝብ የቀረበ፣ ስድስተኛ የራሔል እምባ ለሕዝብ እንዲታይ ተመድቦ ያልታየ በ1956 ዓ.ም የታተመ ናቸው። አቤ ጉበኛ በመጽሐፉና በግጥሞቹ አዘውትሮ እሱ ምቀኞቼ የሚላቸውን በስም የማይገልጻቸው ሰዎችና ዘመናዊ አጻጻፍ የሞከሩትን የዩኒቨርሲቲ ምሁራን አምርሮ ይተች ነበር።
በየመጽሐፎቹ መቅድሞች ላይ ከሚያሰፍራቸው አንዳንድ የተማሩ ሰዎች ወይም ምሁራን ነን የሚላቸውን የሚተቹ ጽሑፎች ሌላ አቤ የረገፉ አበቦች የተሰኘው ልቦለዱና በተለይ ደግሞ ጎብላንድ አጭበርባሪው ጦጣ ለዚሁ የማይወዳቸውን ዘመናዊ ምሁራን ለመስደቢያ እንዳወጣው ሀያሲዎች ይናገራሉ። ጎብላንድ አጭበርባሪው ጦጣ የተሰኘው የአቤ ጉበኛ ልቦለድ በሩሲያ ቋንቋ ለመተርጎም በቅቷል። በዚሁ መጽሐፍ ውስጥ አጭር ማብራሪያ ለወጣት ደራሲያን እንዲሁም ለአንባቢዎች ሁሉ በሚል ስለ አጻጻፍ ዘዴ የሚመክር ማብራሪያ አስፍሯል። የአመፅ ኑዛዜ የተሰኘው የአቤ የመጀመሪያ ልቦለዱም ስለተማሩ ሰዎች መሆኑን በመቅድሙ ሲገልጽ ባለታሪኩ ሰው የተፈጠረው ከተማሩ ሰዎች መካከል በመሆኑ የተማሩትን ሰዎች ሁሉ እንደ መንቀፍ ሊቆጠርብኝ አይገባም ብሎ ይጀምርና ከተማሩ ሰዎች አንዱስ ቢሆን በስህተቱ ለምን ተነክቶ የተማረ ሊሳሳት ነው ወይ ብሎ የሚጠይቀኝ ከመጣብኝ ግን መቼስ እንደፈረደብኝ መልሱን መስጠት አለብኝና ብሎ ይቀጥላል።
ሰርቶ ማሳየት ዋጋ ስለሌለው ነው እንጂ በእውነቱ ለማንኛውም ስራ ቢሆን ለድርሰት ብቻ አይደለም፣ ጥሩ ገበሬም ለመሆን ቢሆን የ research ስራ ሌላ ነገር ነው። ጥናት ለማድረግ ተመራምሮ ረጅም ዘመን ፈጅቶ አንድ ውጤት ለማግኘት ዓለምን የሚለውጥ መልክ ለማግኘት እርግጥ ከፍተኛ ምርምር፣ ከፍተኛ ጥናት ያስፈልጋል። ግን ለዕለት ተግባር ለድርሰት ብቻ ሳይሆን ጥሩ ነጋዴ ለመሆን፣ ጥሩ ገበሬ ለመሆን፣ ጥሩ አስተዳዳሪ ለመሆን፣ ጥሩ የፖለቲካ ሰው ለመሆንም ቢሆን ይህንን ያህል እድሜን በትምህርት መጨረሱ ብቻ በቂ አይደለም። ስጦታም ያስፈልጋል፣ ትምህርትም ያስፈልጋል። ሰው ደግሞ እድሜውን ሙሉ የሚማር ፍጥረት ነው እንጂ እንዲህ ካለ ቦታ ላይ እንዲህ ያለ ተሰጥቶኛልና ይህንን አውቃለሁና በቃኝ ብሎ ካለ ማንኛውም ሰው ደካማ ነው። ራሱን ካሻሻለ ማንኛውም ሰው ጥሩ ነው። ራስን በማሻሻል አምናለሁ። ማንኛውም ሰው እስካለ ድረስ መማር አለበት። የሚማረውን ብዙ ነገር አለ።
ደራሲ አቤ ጉበኛ አሜሪካ ሀገር ሄዶ ሲመለስ ለጋዜጠኞች ከሰጠው አስተያየት የተወሰደ ነበር። በአቤ ጉበኛ ተደርሶ በተስፋዬ ገሰሰ ተዘጋጅቶ በአገር ፍቅር ቲያትር ቀርቦ የነበረው ተውኔት የደካሞች ወጥመድ በነሐሴ 1965 ለህትመት በቃ። አቤ ጉበኛ የረገፉ አበቦች ልቦለዱን በሚያዝያ 64፣ ሬትና ማር የግጥም መጽሐፉን በመጋቢት 1965 አሳተመ። የመጨረሻ ሁለት ሴት ልጆቹን የወለደው አዲስ አበባ ነው። በኋላ ላይ ከተለያዩት ባለቤቱ ወይዘሮ ደስታ ጋር። ሕይወቱን መስዋዕትነት ለሚጠይቅ ዓላማ ለመዋል የቆረጠ ሰው የልጆች አባት ከመሆን ኃላፊነቱ ጋር እንዴት እንደተሰማው በሬትና ማር መጽሐፉ ላይ እንዲህ ብሏል። ወንድነት ደከመ፣ ወኔ ተቀነሰ፣ ሰው ራሱ ሲሞት ለልጅ አለቀሰ። ሞትን የማይፈራው ያ ቆራጦች ጀግና ልቡ ሁለት ሆነ ልጅ ከፈለውና። ለማፍሰስ የሚችል የቆራጥን ሐሞት የሕፃናት አፍ ነው ጎልዳፋ አንደበት። ያልወለደ አረደ ሲባል ለጭከና የወለደ አይጸድቅም ተብሏል በደፈና። ወንድ ልጅ ቢደፍርም ቢጨክን በራሱ ልጅ ካለው በኋላ የእርሱ አይደለም ነፍሱ። አባብዬ ሲሉ ማሞና ማሚቱ ሰው ለመም ይሰጋል እንኳንስ ለሞቱ። ሰው መች ይደክምና ቢያስሩት በእግር ብረት በልጅ ፍቅር እንጂ በብርቱ ሰንሰለት። የ1966ቱ የካቲት አብዮት ሲቀሰቀስ አቤ ጉበኛ ሀገር ውስጥ አልነበረም። International Writing Fellowship Program ለመካፈል ቀደም ብሎ ዩናይትድ ስቴትስ ኦፍ አሜሪካ አይዋ ሲቲ ሄዶ ነበር። በአይዋ ስቴት ዩኒቨርሲቲ ቀደም ብሎ ደራሲ ዳኛቸው ለሁለተኛ ዲግሪውን ለማግኘት ተምሮበታል። ገጣሚና ሀያሲ ሰለሞን ደሬሳ ደግሞ አቤ ደርሶ ከተመለሰ በኋላ የአፍሪካን ስነ ጽሑፍ በእንግሊዝኛና በፈረንሳይኛ ለማስተማር ወደዚህ ዩኒቨርሲቲ ሄዶ ነበር። ያን ጊዜም የዩኒቨርሲቲው አባላት ስለ አቤ ጉበኛና ስለ ዳኛቸው ወርቁ እያነሱ ያዋጉት እንደነበረም ሰለሞን ደሬሳ ተናግሯል። አቤ ጉበኛ አሜሪካን ሄዶ የለውጥ እንቅስቃሴውን ሲሰማ የ fellowship ጥናቱን ጨርሶ ቀሪ የጉብኝት ፕሮግራሙን አቋርጦ ነበር የአገሩን ደስታም ይሁን መከራ ለመካፈል የተመለሰው። ስለዚህ ጉዳይ በተለያዩ ጋዜጦች ላይ ስለ ጉዞ ልምዱ ጽፏል። በቃል ከሰጠው ቃለ ምልልሱ እንስማ።
የሄድኩት ወደ አሜሪካ ነበር። የሄድኩበትም International Writing Program የሚባል ዶክተር ፖል ኤንግል በሚባሉ ሰውዬ የተቋቋመ ድርጅት ነው። ወደ እሱ ተጋብዤ ነበር የሄድኩት። እሱም የሚጋብዘው ከየትኛውም የዓለም ክፍል በየሀገሮቻቸው ልዩ ልዩ ስነ ጽሁፎችን አቅርበው በሀገራቸው ዘንድ የታወቁትን ደራሲያን ነው የሚጋብዙት። እኔም ወደዚያ ተጋብዤ ነበር የሄድኩት። በጠቅላላው ብዙ ነገር አይቻለሁ። የታወቁ የአሜሪካ ደራሲያን በሴሚናሩ እየተገኙ አንዳንድ ንግግር ያደርጉ ነበር። ከልዩ ልዩ የዓለም ክፍሎች የመጡ፣ በልዩ ልዩ አይነት አስተዳደር ስር፣ በልዩ ልዩ የኢኮኖሚና የማህበራዊ ኑሮ ሁኔታ ተካፋይ የሆኑ ደራሲያን በዚያው ቦታ ላይ ተገኝተው ስለ ሀገራቸው ስነ ጽሁፍ ሁኔታ ብዙ ጊዜ ንግግር ያደርጉ ነበር። ስለ ስነ ጽሁፍ ተወስኖ ይሄ ነው መንገዱ፣ ይሄ ነው አቅጣጫው የሚባል ነገር በጠቅላላው የለም። ብዙ ጥቅም አግኝቻለሁ። አንደኛ ነገር ከልዩ ልዩ የዓለም ክፍሎች የመጡ ደራሲያንን አግኝቼ ስለ ስነ ጽሁፍ ያላቸውን አስተያየት በሚናገሩበት ጊዜ፣ በግልም እንዲሁ በምንወያይበት ጊዜ ብዙ ነገር ለማወቅ ችያለሁ። ሁለተኛ ደግሞ ስለ ዓለም፣ ስለ ጠቅላላው ስለ ዓለም ሕዝብ የነበረኝን አስተያየት ለማሻሻል ወይንም ደግሞ የበለጠ ለመረዳት ችያለሁ። እንዲያውም ይበልጥ የነበረኝ አስተሳሰብ ራሱ ዋጋ ያለው፣ ራሱ ጠንካራ፣ የራሱ አቋም ያለው መሆኑን ተረድቼ በራሴ ላይ የበለጠ እምነት እንዲኖረኝ፣ እንዲያውም እዚህ ከመሄዴ በፊት አንዳንድ ሰዎች ለ mass ወይንም ለተራ ሕዝብ የሚጽፍ፣ ፕሮፓጋንዳ የሚጽፍ እንጂ በስነ ጽሁፍ ደረጃ ትልቅ ደራሲ አይደለም እያሉ ብዙ ጊዜ የሚተቹኝ ሰዎች ነበሩ። ነገር ግን ወደዚያ በሚሄድበት ጊዜ አንድ manuscript ይዤ ሄጄ ነበር። በእንግሊዝኛ የተጻፈ manuscript ወይንም ረቂቅ ጽሁፍ። እሱንን ያነበቡ ሰዎች ሁሉ በሙሉ ደብዳቤ የሚጽፉ ጽፈውልኛል። እንዲያውም እኒህ አሁን ዶክተር ፖል ኤንግል የሚባሉት Writers Workshop የሚባለውን የመሰረቱ፣ የ International Writing Program መስራች የሆኑ፣ አሁንም የዚያው ፕሮግራም ዳይሬክተር የሆኑት ሰው አንብበው ከጨረሱ በኋላ እንዲህ ያለ ጽሁፍ አንብቤ አላውቅም ብለው ሲነግሩኝ እኔ በእውነቱ የሚያታልሉኝና እንዲሁ የቀልድ ንግግር መስሎኝ ነበር።